ደግሞ እግዚአብሔር የሚደሰት አሁን ቢሄድ ምን ይዤ እቀርባለሁ እግዚአብሔር ፊት? ከነ ቆሻሻነቴ፣ ከነ ተሳዳቢነቴ፣ ከነ ሽታዬ፣ ከነ ኃጢአት ሽታዬ ቢሄድ ሁለት ሞት ልሞት ነው። አየሹ ጽናት፣ መሞት እኮ አያስፈራንም። By the way የሚያስፈራው ሞት እኮ በሰማይ ያለው ሞት ነው። ወደ ሲኦል መወርወሩ ነው የሚያስፈራው። መሞታችን ላይቀር ስጋዊ ሞት ሁላችንም ጋር አለ። አንቺ ልታለቅሺና ልታዝኝ የሚገባው ስጋዊ ሞት ለምን መጣ በእኔ በቤተሰቦች አይደለም። እሱ ለማንም አይቀርማ። ለአንቺና ለቤተሰቦች ተብሎ የተሰራ order የመጣ አይደለም። Okay፣ ለምሳሌ ዕቃ ታዣለሽ፣ order አድርገሽ ያ order ለአንቺ ብቻ ነው የመጣ order ስላደረግሽ። ሞት ግን order አይደለም፣ ለአንቺ ምናምን ብቻ የመጣ አይደለም። ይኸው ነገርኩሽ፣ እኔም ወንድሜን ቀብሬ ያለው አልኩሽ። ብዙዎቻችን የቀብረን ነው እዚህ የደረስነው። እኛ ለምን አልቀበሩንም እነሱ? እግዚአብሔር እኛ መስተካከል ያለበት ነገር እንዳለ ስለሚያውቅ እድሜ ሰጠን። ምክንያቱም መሞታችን አይቀርም። እሱ ፊት ስንቀርብ ግን ከነ ቆሻሻችን ሁለተኛ ሞት እንዳንሞት እግዚአብሔር እድል ይሰጠናል። ጻድቅ ስለሆንሽ ከሞቱት ሰዎች የተሻለ ሕይወት ስላለሽ አይደለም። እንዲሁም ከሞቱት ሰዎች ያልተሻለ ሕይወት ስላለን የቆምነው። ለምን? እግዚአብሔር ሁለተኛ ሞት እንድንሞትበት አይፈልግም። በጣም የሚወደን የሚያፈቅረን አባትና አምላክ ነው። ስለዚህ አንቺ ምንድነው ማድረግ ያለብሽ መሰለሽ? እግዚአብሔር እኔን ያቆምከኝ በጽድቄ አይደለም። እኔ እንደ ሌሎቹ ያልተቀበርኩት፣ ያልሞትኩት፣ ያልተለየሁት ከዚህ ምድር እንዲሁ በጣም ስራዬ መልካም ስለሆነ ወይ ደግሞ ህይወቴ አሪፍ ስለሆነ አንተን ስላስደሰተ በቃ ይቺማ ምድር ላይ ጠቃሚ ናት ስላልክ አይደለም። እኔም አንቺም እናውቀዋለን። ምድር ላይ ምንም የጠቀምነው ለምድር የለም። እንኳን ለምድር ለዚህ ሰው አጠገባችን ላለው ሰው እንኳን አልጠቀም። ተሳዳቢዎች ነን። በጣም በጣም ክፉ ሰዎች ነን። እግዚአብሔር ግን ይወደናል። እሺ፣ የሚፈልጋቸውን ንጹሕ ሆነው የጠበቁትን ሰበሰበ በጊዜ። ለምን ቢቆዩ ደግሞ ድካም እንዳይመጣና እግዚአብሔርን ደግሞ እንዳያሳዝኑ እሱ ባወቀ ይሰበስባል የተዘጋጁትን። እኔና አንቺ ግን አልተዘጋጀንም ጽናትዬ። አሁን ብንሄድ የት ነው የምንሄደው? እስኪ ንገሪኝ። ምክንያቱም ክርስቶስ ጋር ሳንኖር፣ በክርስቶስ ፍቅር ሳንመላለስ፣ በብርሃኑ ሳንመላለስ፣ የሚገባ ንስሐ ሳንገባ፣ ሳንጸልይ፣ ክርስቶስን ደስ ሳናሰኝ፣ ክቡር ስጋውን ክቡር ደሙን ሳንቀበል አሁን ጌታ ቢመጣስ ድንገት ሞት ቢመጣ የት ነው የምንገባው? ነው ይላል። አየሽ። ስለዚህ እግዚአብሔር ምን አደረገ ማለት ነው? ጽናትዬ እድሜ ሰጠን። አየሽ፣ እድሜ ሰጠን፣ ጊዜ ሰጠን። ምን እንድናደርግ? እንድናስተካክል። Okay፣ እንድናስተካክል እድሜ ጊዜ ሰጥቶናል። አሁንም እኔ አንቺን ልመክርሽ፣ ሞት ለአንቺ ብቻ የመጣ አይደለም። አንቺም ትሞቻለሽ፣ አይቀርልሽም። እኔ እሞታለሁ፣ አይቀርልኝም። ሞት እኛን አያስፈራንም። ክርስቲያኖች በክርስቶስ ተገሎልናል። ለዚህ ነው ክርስቶስን የመሰለ ሰላም የለም የምንለው። አየሽ፣ እኔ ቤተሰብ ስላልሞተብኝ አይደለም፣ ሞቶብኛል። እኔና አንቺን አንድ የሚያደርገን ጾታችን ቢለያይም ይኸው ሞቶብናል። አንቺ ሞቶብሻል፣ እኔ ሞቶብኛል። Okay፣ እኔ ግን ተስፋ አልቆረጥኩም። ለምን መሰለሽ? እግዚአብሔር የሰጠኝን ጊዜ ራሴ እንዳስተካክል፣ ምክንያቱም ሁለተኛ ሞት እንዳልሞትብን። Okay፣ ስለዚህ ጽናትዬ ማወቅ ያለብሽ ነገር እህት አለም በርቺ፣ ጠንክሪ። ምንም የምታመጪው ነገር የለም። እውነቱ ይሄ ነው። ምንም የምታመጪው ነገር የለም። ጊዜ ሲልሽ አንቺ ትሄጃለሽ። ነገ እኔን ትቀብሪኝ ይሆናል። ዛሬ ለበጎ ይሆናል እግዚአብሔር ያገናኘን። Okay፣ አሁን ትልቁ ነገር እኔን እግዚአብሔር አቅርቢኝ እስቲ፣ እኔ አንቺን ላቅርብሽ። ምክንያቱም ልሞት እችላለሁ። አሁን አቅርቤሽ ብሞት አይሻልም? አቅርበሽን ብሞት አይሻልም? ይሄ የስጋ ሞት እንቅልፍ ስለሆነ እንተኛለን ሁላችን፣ አይቀርልንም። ግን እንቅረብ ወደ እግዚአብሔር አይመስልሽም? ምክንያቱም እውነተኛ ሰላም ያለው እርካታ ያለው እዛ ነው። ገንዘብሽ አያስመካም። ገንዘብ ሊመጣ ይችላል። ገንዘብ ግን ኖሮሽ ሰላም የለሽም። ውበት ይኖራል። ውበት ኖሮ ሰላም የለም። ሀብት ይኖራል፣ ዝና ይኖራል፣ ጭብጨባ ይኖራል፣ በቃ አድናቆት ይኖራል። ይሄ ሁሉ ግን ከንቱ ነው። እውነተኛ ሰላም አይሰጥሽም። ብዙ ሰዎች ገንዘብ ኖሯቸው የሚፈልጉት ሁሉ ሟልተው ግን አልቃሻ ናቸው። ግን ራሳችሁን አጥፉ አጥፉ ይላችኋል። ተስፋ ቆራጮች ናቸው፣ ስሶች ናቸው። ለምን ይመስልሻል? ጉልበት ሰጠው ኃይልን የሚሰጠው ክርስቶስ ከነሱ ጋር የለም። ጊዜያቸውን ያጠፉትን ያባከኑት ክርስቶስ ላይ አይደለም፣ ክርስቶስ ላይ ጀርባቸውን ሰጥተዋል። Okay፣ ለዓለም ነው ፊታቸውን የሰጡት። ዓለም ደግሞ ምጥጥ ነው የምታደርግሽ ጽናትዬ። ባለፈው ለቤታዬ ሲነግራት ነበረ። ማስቲካ ማስቲካ ትወጃለሽ ጽናት?
ብዙም አይደለም።
እሺ፣ ግን ትበያለሽ ማስቲካ አይደለም? ማስቲካውን መቼ ነው ቱ ብለሽ የምትይው?
ማሩ ሲያልቅ።
ማሩ ሲያልቅ ማር ነው እንደምትልሽው?
ጣዕሙ።
ጣዕሙ ሲያልቅ
ጣዕሙ ሲያልቅ።
እሺ፣ so ልክ ጣዕሙ ሲያልቅ፣ አይደል? ጣዕሙ ሲያልቅ ለምንድን ነው የምትተፊው? ጣዕሙ ሲያልቅ ድረስ ግን እኮ ከአፍሽ protect አድርገሽው በደንብ ይዘሽው በቃ በደንብ በጥርስሽ እያኘሽ እንደ ሸልኮ እንዳወጣም በከንፈርሽ ዝግት እያደረግሽ እንክብካቤሽ አይደለ? ልክ ጣዕሙ ሲያልቅ ግስ ቱ ብለሽ ትያለሽ። በቃ ዓለም እንደዚህ ናት። እኝክ ታደርግሻለች፣ ታስለቅስሻለች፣ ተስፋ ታስቆርጥሻለች፣ ታንገዳግድሻለች። መጀመሪያ ላይ ትንከባከብሻለች። በቃ ጣዕምሽ እያለ፣ ወጣትነትሽ፣ ውበትሽ እያለ፣ ደም ግባትሽ እያለ በቃ ትንከባከብሻለች። የሚገርም ጭብጨባ፣ የሚገርም አድናቆት አበቃ ዙሪያሽ። ከዛስ ግን ልክ ፊትሽን ከክርስቶስ እንዳዞርሽ ሲገባት ጣዕምሽ እያለቀባት ይመጣል። ሌላ ሰው ደግሞ አንቺ ትተፋና ደግሞ ሌላ ሰው ደግሞ ማኘክ ትጀምራለች። ልክ ማስቲካውን ተፍተሽ ሌላ ማስቲካ እንደምትገዡ ማለት ነው በሌላ ቀን። እሺ፣ ስለዚህ ዓለም ራሱ አታዋጣሽ። ዝናም አያዋጣም፣ መልክም አያዋጣም፣ ደምግባትም አያዋጣም፣ ቤተሰብም አያዋጣም። ጥሎን ይሄዳል። እንቀብራችኋለን። እኔ እና አንቺ እንዳደረግነው ማለት ነው። ስለዚህ የሚያዋጣው ማን ነው? ለአንቺስ ከእግዚአብሔር ጋር መኖር ይሻልሻል ማለት ነው። የማያኝክ፣ የማይተፋሽ፣ የማይጸየፍሽ፣ የማትሸችው፣ እንዲህ ነበርሽ ብሎ profile የማይመዝ አይደል? መጣች ደግሞ ኃጢአተኛ የማይልሽ፣ ሁሌም ስትመጪ ልጄ መጣች የሚልሽ፣ በምን ልባርካት የሚልሽ፣ ደግሞ ልጄ ምን በረከት ፈልጋ መጣች። ምክንያቱም የበረከት ሁሉ ምንጭ ነው እግዚአብሔር። Okay፣ እግዚአብሔርን ስለጎደለብን አናማርረውም። ይሄን እወቂ። ስላገኘንም ደግሞ በተለየ ምስጋናም አናመሰግነው። ለምን መሰለሽ? የጎደለብን እግዚአብሔር እንደማይጠቅመን ስላወቀን የከለከለን። ለምሳሌ አንቺ እግዚአብሔር ቢፈቅድ ልጅ ይስጥሽ፣ አሜን በይ። ኧረ አሜን በይ፣ ልቀጥል ተይ። አሜን ይስጥሽ። ትጠሪኛለሽ በዛው፣ እኔ በዛው ቦታ መያዤ ነው። እሺ። እና እግዚአብሔር ሲሰጥሽ ልጅሽ የሚፈልገው ነገር አለ የሚጠይቅሽ አይደል? ሁሉ ነገር እሺ ትይዋለሽ?
ከሌለኝ ከየት አመጣለሁ?
No, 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 no፣ ኖሮሽም፣ no፣ ኖሮሽም።
የማይሆነው የማይጠቅመው ነገር እሺ አለው።
Okay፣ እንደማይጠቅመው እሱ ነው ወይስ አንቺ ነሽ የምታውቂው?
እኔ።
ጎበዝ ጎበዝ ጽናት፣ አንቺማ ልጅ መውለድ አለብሽ። በጣም already ዝግጁ ነሽ ማለት ነው። ስለዚህ አንቺ ከሆንሽ የምታውቂው እሱ አያውቀውም አይደል? እሱ ግን ይነጫነጫል አይደል? ለምን አላረገችልኝም፣ ለምን አልሰጠችም ብሎ ይነጫነጫል አይደል? ያለቅሳል፣ ይመረዋል ምናምን። አንቺ ግን ምን ታደርጊያለሽ? ውይ በቃ አልቅሷል መሮታል ብለሽ አትሰጪውም አይደል? እንደሚጎዳው ስለምታውቂ። እሱ ግን የሚገባው መቼ ነው? በኋላ ነው የሚገባው። በቃ አንቺ ለልጅሽ እንደዚህ ከሆንሽ እግዚአብሔር እኔና ለአንቺ የኔና አንቺ መፈንዳት ማበድ እንዲሁ በቃ ምን የሆነ እንዲሁ እንትን ማለት የማይጠቅመን ነገር ከሆነ የኔና አንቺ እንዲሁ በቃ እንዲሁ እንደዚህ ምናምን ጎደለብኝ ብሎ ማማረር አይሹ አንቺ ልክ
አሁን እኮ እኔ ምንም ጎድሎኝ እኮ አይደለም፣ እግዚአብሔር ይመስገን ምንም አልጎደለኝም። ሰራለው፣ እኖራለው፣ አገኛለው። እግዚአብሔር ይመስገን በህይወቴ ብዙ ነገር በጣም ግን እኔ ሁሌ አወራዋለሁ እዚህ ላይ፣ በህይወት ዘመኔ ታምሜ ሆስፒታል ገብቼ እንኳን አላውቅም ከዚች እድሜ ማለት ነው። በዛ አንዳንዴ ብቻዬን ስለሆንኩ ነው ማታሳምመኝ ነው የምለው። አንዳንዴ even ማለት ነው በቃ የሆነ ትንሽ ነገር እንኳን አሞኝ አይዞሽ ብሎ ወይም ምን ሆንሽ ብሎ የሚጠይቀኝ ሰው ስለሌለ ነው ማታሳምመኝ ይላሉ። እኔ ወይ አንዳንዴ አንዳንዴ ይከፋኛል። አንዳንዴ የሚከፋኝ ለምን እዚህ ጋር የሆነ ነገር ፈልጌ እኔ ከአምላኬ አንድ ነገር የምፈልገው ወይም ምን አለበት ከምወዳቸው ወይም እናቴም ወይም እህቴ ወይም ከአባቴ ምናለ አንድ ሰው እንኳን ብትሰጠኝ።
አዎ፣ አይሰጥሽማ። ለመሰሽም አይሰጥሽም።
ለምን ብቻ ሰው ከኝ
ልነግርሽ ነው።
እዚህ ምድር ላይ ባለው ነገር ምንም አላሳጣኝም። ከጤና መስራት እችላለሁ። ምንም ነገሬ ሀብት እንኳን ባይኖረኝ፣ ንብረት ባይኖረኝ፣ እኔ ቤት፣ መኪና፣ ብዙ ነገር ትልቅ ነገር እንኳን ተመኝቼ አላውቅም፣ አልመኝምም። እኔ ባል ልጅ ምናምን ተመኝቼም አላውቅም፣ መመኘትም አልፈልግም። እንዲኖረኝም ማግባትም ሆነ መውለድም ምንም ነገርም አልፈልግም። ምክንያቱም እናት የሌለው ሰው ቢያገባ አያምርበትም፣ ቢወልድም አያምርበትም። ገባ? ያንን ነው የኔ ህመም ነው ልነግርህ የምፈልገው። ማለት እግዚአብሔር ምንም የሰው ልጅ ለእናቴ ስል ወይም ለአባቴ ስል የሆነ ነገር ሲሆን ለእናቴ ለአባቴ ምናምን ሲል በህይወቴ ምድር ላይ የሚያስቀናኝ ነው። ያን ደግሞ ለእኔ ከዚህ በኋላ የሚሆን ነገር የለም። ያን ነው የሚከፋ እንጂ ጤና ምናምን አይደለም።
Okay፣ አንድ ነገር ልንገርሽ፣ በደንብ ስሚ ጽናት። እሺ፣ ወንድሜ ሊሞት ከመሞቱ በፊት ቃል የገባሁለት ነገር ነበረ። በደንብ ልብሽ ከፍተሽ ስሚ። ምንድነው እሱም? ሰርጌን ኢትዮጵያ ሄጄ፣ እዚህ አሜሪካ ነው አብሮኝ የነበረው እና ኢትዮጵያ ሄጄ ሰርጌ ላይ ትታደማለህ፣ ይህን ታደርጋለህ፣ ይህን ታደርጋለህ ብዬ ነግሬዋለሁ። Okay፣ ከዛ ምን አለኝ ሲያልፍ፣ ሊያርፍ አካባቢ ማለት ነው። ቲክቶክ እንደዚህ እያስተማርኩ ነበር፣ አጠገቤ ነበረ። ቲክቶክ እያስተማርኩ ነው። በጣም በቃ ጥሩ ሁኔታ ላይ ያልነበረው ማለት ነው። ከዛ ምንድን ነው ደስ የሚያሰኝ ነገር አልኩት። ይሄን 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 አለኝ ማለት ነው። Okay፣ ከዛ ልክ ሊያርፍ ሲል እነዚህ ነገሮች ያስደስቱኛል ያለኝ ነገር አለ። ስለዚህ ቃል ገባው ማለት ነው። ምን ላረግ? ኖሬ እሱን ላስደስት ማለት ነው። ኖሬ እሱን ደስ የሚያሰኘውን ነገር ላረግ፣ ጤናዬን ልጠብቅ፣ ከእግዚአብሔር ጋር በደንብ ልበረታ፣ እንዲሁም ከዚህ በላይ ልበረታ። ምክንያቱም ቃል ገብቼለታለሁ። ይኸውልሽ ማወቅ ያለብሽ ነገር ክርስቲያኖች ሞቱ አይባልም። አየሽ፣ ሕያዋን ናቸው። By the way እናትሽ ወይ ያሉት ቤተሰቦችሽ በስጋ አታያቸውም እንጂ ከአንቺ ጋር አሉ። ይሄን እወቂ። እኛ የምናመልከው እግዚአብሔር የምታመልከው አምላክ የሙታን አምላክ አይደለም። በክርስቶስ ያመኑ ቢሞቱ እንኳን ሕያዋን ናቸው። Okay። ስለዚህ ምን አደርጋለሁ መሰለሽ? ላይ ልክ ካረፈበት ሰዓት ጀምሮ እርሱ ደስ የሚያሰኘውን ነገር፣ okay፣ ባለቅስ ደስተኛ ለች እሱ ነፍስ አትሰኝም። ምክንያቱም አጠገቤ ቢሆን በስጋ ቢኖር የሚነግረኝ ምንድነው? እንዳታለቅስ፣ የኔን እንባ ማየት አይፈልግም። ስለዚህ ከሞተ በኋላ ለምንድነው የማነባው? Okay፣ ነፍሱ እኮ ሕያው ናት፣ ትጨነቃለች። እኔ አስለቀስኳት፣ እኔ ነኝ ያሳዘንኳት እያለች ነፍሱ እኮ ትጨነቃለች። እናትሽን ነፍስ እኮ ታስጨንቂያለሽ። አሁን እኮ ስታለቅሽ by the way ምንም እኮ አትጠቅሚያቸውም። Okay፣ ብትስቂ፣ ተስፋ ብትይዢ፣ ብትበረቺ፣ ትዳር ይዘሽ ልጆች ይዘሽ ልክ በቃ የእናትሽ ምትክ ሆነሽ እናት ሆነሽ፣ አቤት የእናትሽ ነፍስ ደስታዋ፣ አቤት የቤተሰቦችሽ ነፍስ ደስታቸው። ይሄ እውነቷ ይሄ ነው ጽናት። ይሄ አሁን በማልቀስሽ ታስጨንቂያቸዋለሽ እንጂ ያዝናሉ እንጂ ነፍስ እነዛ ቤተሰቦችሽ ያረፉት ነፍሳቶች ያዝናሉ እንጂ በአንቺ ምንም አይደሰቱም። ደግሞ መልካም ብታደርጊስ በአንቺ ደስ ይሰኛሉ። በጣም ነው ደስ የሚሰኙት። በዙሪያችን አሉ። ገባሽ? ስለዚህ አንቺ ማድረግ ያለብሽ እንደኔ ነው። ምን ወንድሜን አልቅሼ የቀበርኩ፣ አለቀስኩ፣ 3 ቀን 4 ቀን ሳምንትም በላይ ተሰበርኩ። ከዛ በኋላ ግን ምን አበረታኝ መሰለሽ? ወንድሜን በስጋ ባይኖርም ነፍሱ ግን ሕያዋይት ናትና ነፍሱን ደስ የምታሰኘውን ነገር ማድረግ አለብኝ። ድሆችን እንድረዳ ይፈልግ ነበር። ድሆችን እረዳለሁ። Okay፣ ጠንካራ ሰራተኛ ሆኜ፣ ጠንካራ ልጅ ሆኜ፣ አላማ ያለኝ ሰው ሆኜ፣ እግዚአብሔር በሰጠኝ እድሜ በርትቼ ትዳር ይዤ ደስተኛ ሰው ሆኜ ለሌሎቹም ተርፌ እንድኖር ይፈልግ ነበረ። ይኸው እየኖርኩኝ። Okay፣ እድሜ እግዚአብሔር እስከሰጠኝ ድረስ የወንድሜን ነፍስ ማስደሰት እፈልጋለሁ። ወንድሜ አልሞተም፣ ያየኛል። ወንድሜ አልሞተም። ክርስቲያን ወንድሜ ስለሆነ አልሞተም። እናትሽ አልሞቱም። አንቺ ነሽ ሞቷል የምትይው በተለምዶ በስጋ ስለሌሉ። ይሄ ግን እንቅልፍ ነው። ይኸውልሽ እናትሽ እንቅልፍ ነው የተኙት። ከዛ ከአምላካቸው ከእግዚአብሔር ጋር ነው ያሉት። ከእግዚአብሔር ጋር ያሉ ደግሞ ሕያዋን ናቸው። በምድር ያሉ ወዳጆቻቸው በስጋ ያሉ በእነሱ ምክንያት በሚደርስባቸው ሐዘን ሲሰበሩ፣ ጨለማው ሲቀመጡ፣ ተስፋ ሲቆርጡ በሰማይ ያሉት እነዚህ የሄዱት ነፍሳት ያዝናሉ። እኔ እኮ ነኝ ምክንያቷ፣ እኔ እኮ እንዲያረኳት እያሉ ያዝናሉ። እናትሽን አታሳዝኝ፣ ሌሎችንም አታሳዝኝ። እናትሽን የምትወጂ ከሆነ ይሄን አይደለም የሚፈልጉት። ቤተሰቦችሽን የምትወጂ ከሆነ በዚህ አይደለም ፍቅርሽን የምትገልጪው። By the way okay። ይኸው የእሷ የተባረከች ልጅ የእናቷ ጸሎት እኮ ባረካት።
የእናቷ ጸሎት እኮ አጠነክር አተበይ እንጂ ጽናትዬ፣ እንደ ስምሽ ሁኚ። መቼም ጽናት ሲሉ ዝም ብሎ አይደለም ጽናት ያወጡልሽ፣ እርግጠኛ ነኝ። Okay፣ እኔ ዛሬ በጣም በአንድ ቀን ሁሉ ሰው ላጣ እችላለሁ፣ ዙሪያ ያለ ሰው በቃ አለቀ። ይሄ ህይወታችን የማይቀር ነገር ነው። ወይ ከቤተሰብ አንድ ሰው ያርፋል፣ ወይ ከቤተሰብ ጠቅላላ ሰው ያርፋል፣ አንድ ሰው ይቀራል። ለምን? የተራ ጉዳይ ነው እንጂ የጊዜ ጉዳይ ነው እንጂ ሁላችንም በየተራ እንሄዳታለን። ምንም የሚቀር ነገር አይደለም። የምታስቆሚ ሞት የለም። By the way በቃ አይሁን የምትይው ሞት የለም። ከመጣ ተዘጋጅ መሄድ ነው በቃ። Okay፣ ልሰብስብ የለ፣ እንዲያው ልዘጋጅ የለ፣ እንዲያው ሜካፕ ልቀባ፣ እንዲያው ፀጉሬ ልሰራ፣ እንዲያው በቃ እንዲያው የለም። በቃ ከመጣ አለቀ። ምክንያቱም እንሞታለን። ስለዚህ ጽናት፣ የእናትሽ ነፍስ ይሄን አይፈልጉም። እናትሽን እወዳለሁ ካልሽ እናትሽ አጠገብሽ እንዳሉ ማወቅ አለብሽ። እናትሽ አጠገብሽ ቢኖሩ እንደዚህ ስትሆኚ ማየት አይፈልጉም ነበር፣ ያዝኑብሽ ነበር። በስጋ ቢሆን በስጋ ተለዩን እንጂ የሄዱት ሰዎች ከኛ ጋር ናቸው። ከአንቺ ጋር ስላሉ አታሳዝኛቸው። ስለዚህ ብርትት በይላቸው። የእናትሽን ስም አስጠሪ። የእናቷ ልጅ ተባይ። እናትሽ በጣም የሚወዱት ነገር፣ በጣም የጀመሩት ነገር ካለ አንቺ ጨርሺ። ለምሳሌ እናትሽ የጀመሩት ነገር let's say ድሆችን መርዳት ከሆነ አንቺ ቀጥይበት፣ እናትሽን ተኪ። ነገ ደግሞ የአንቺ ልጅ ደግሞ አንቺን ይተካል። አለቀ። እናትሽ በመልካም ምግባር፣ በመልካም ስነ ምግባራቸው፣ በፍቅራቸው፣ በትህትናቸው፣ በመንፈሳዊነታቸው እግዚአብሔርን በመፍራታቸው የምታውቁ ከሆነ እናትሽን ተኪ። በአንቺ በኩል እናትሽ ይታዩ። እኔ አስቢ ውስጥ አሁን በወንድሜ ማረፍ እንዲሁም መጠጥ ውስጥ ብገባ፣ ሲጋራ ውስጥ ብገባ፣ ጨለማ ውስጥ ብገባ፣ እየወጣው እንደዚህ በሆን ይሄ የወንድሜ ባህሪ አይደለም። ወንድሜን አስወቅሰዋለሁ ጭራሽ። አይ ወንድሙ እኮ ነው ተብሎ እኔ ሳልሆን ወንድሜ ነው የሚወቀሰው። ይኸውልሽ ሞቶም ይወቀሳል። ወንድሜን ግን ሞቶ እንዲከበር የማደርገው እኔ ጸንቼ ስቆም ነው። የወንድሙ መንገድ የሚከተል ወንድሙ እኮ ተካ፣ አልሞተም እኮ። እናትሽ እኮ አልሞቱም ማስባል አለብሽ። አንቺ ጽናት፣ አንቺ ጸንተሽ እናትሽን በአንቺ ውስጥ ሰዎች አይተው እናቷ እኮ አልሞተችም፣ ይኸው በጽናት እኮ አየናት እንድትባይ ያስፈልጋል እኮ ጽናት። ምክንያቱም አልሞቱም እናትሽ፣ በስጋ ነው የተለዩሽ። በስጋ የተለዩን ደግሞ እናገኛቸዋለን። ማንም ጥሎን በስጋ ነው እንጂ ጥሎን ሄደው እናገኛቸዋለን። አልሞቱም ማለት ነው። አየሽ፣ የስጋ መለየት ነው። የስጋ መለየት ደግሞ ለሁላችን ይመጣል። ግን ደግሞ እንገናኛለን። ስንገናኝ ግን በመልካም ነገሩ በዘላለም ሕይወት በዘላለም በእግዚአብሔር እቅፍ ብንገናኝ አይሻልም ጽናት? ስለዚህ ብርትት በይ እሺ ጽናት፣ እሺ ሳቂ፣ ብርትት በይ፣ ጥንክር በይ፣ push up ስሪ። በጠንክሪ ብቻ እኔ ያስቀል ነው። ጠንከር በይ። እውነቴን ነው የምልሽ። የሆነ ነገር ሲመጣብሽ እናቴ ይሄን አትፈልግም እያልሽ፣ የእናቴ ልጅ ነኝ እኔ፣ እናቴ ይሄን አትፈልግም። ዝም
ሲጀመር እኔ እናቴ ነኝ። እናቴ በጣም ጠንካራና በጣም እንትን ነበረች፣ ለሰው እንትን የምትል ነበረች እና ሁሌ ነው የምለው አንዳንድ ይኸውልህ ሲከፋ እንጂ አልበገር ባይ ወይ ደግሞ በማረገው እናት አሁን እንዳልከው የእናቷ ልጅ አሁን እሷ የነበረችበት ገጠራማ አካባቢ ሲሄድ፣ ከዚህ ሀገር vacation ሲሄድ ገና ሲሄድ ነው ስወርድ ወደዛ ገጠር ነው፣ እልም ያለ ገጠር ነው እና የተቀበረችበት ቦታ ስወርድ ገና ስወርድ ነው የእናቴ ስም የሚጠራው። የዛ ሰዓት በጣም ደስ ይለኛል እና ሁሌ በሄድኩበት ሰዓት እዛ ገጠር ላይ ሳልሄድ፣ እዛ ገጠር ላይ የሆነ ነገር ሳላረግ አረኩ ማለት አልወድም። ግን እዛ ቦታ ላይ ሲሄድ ገጠር ላይ ነው፣ ከትግራይ ውስጥ ነው፣ ግን ከትግራይ ደግሞ ወጣ ብለህ ገጠር ላይ ነው እና ሲሄድ ገና ከአውቶቡስ ስወርድ ነው የእናቴ ስም የሚጠራ።
በቃ ስለዚህ
አሁን እንዳልከው ይጠራል፣ ግን ያው
አዎ ይኖራል እኮ by the way።
እንደሷ ባልሆንም ግን አንዳንዴ ይከፋል።
ይከፋል እንዴ? ይሄ እኮ normal ነት ነው by the way። ባትከፊ ኖሮ normal አትሆኝም። መከፋትሽማ እኮ normal ነው። የሰው ልጅ እኮ ይኸውልሽ ማዘን መደሰት ይሄ normal ነው። ዝም ብሎ ሰው ከተደሰተም እኮ normal አይደለም by the way። ምክንያቱም የሚሸሸው ነገር አለው ማለት ነው። ዝም ብሎ ከተከፋም normal አይደለም፣ ተስፋ እየቆረጠ ነው ማለት ነው። መከፋቱና መደሰቱ ግን የመውደቁና የመነሳቱ ምልክት ነው። አየሽ፣ የጥንካሬውና ሰው የመሆኑ ደግሞ ምልክት ነው። ሰው ነሽ እኮ። እኔ እኮ እንደዚህ መክርሻለሁ እንጂ እኔም እኮ የተሰበርኩ ነበረ እኮ የሆነ ጊዜ ላይ፣ ግን ደግሞ እቆማለሁ። ስለዚህ መከፈትሽን ማዘንሽን አትጥዪ፣ normal ነው። ሰው ስለሆንሽ ነው። ሰዎች ነን፣ ስጋ ለባሽ ነን። ግን ይሄንን ሰይጣን እንዳይጠቀምበት ግን መጠንቀቅ አለብሽ። ሰው በመሆናችን ያለውን ባህሪ እግዚአብሔር ይጠቀምበት እንጂ ሰይጣን እንዳይጠቀምበት። እግዚአብሔር ይጠቀምበት ስልሽ ማለት ነው በርቺ ነው። ከወደቅሽበት ተነሽ፣ አልቅሺ፣ ምን በይ፣ ግን ምን አድርጊ መሰለሽ እንደዚህ አይነት በቃ ይሄ ልክ እኔ አሁን የማለቅስበት ጊዜ አለ። እውነቱን ልንገርሽ ነው። በቃ የወንድሜን ነገር እያሰብኩ፣ ምክንያቱም ብዙ አሳልፌያለሁ። የማለቅስበት ጊዜ አለ። ግን ምን አላደረገውም መሰለሽ፣ ወዲያውኑ ጸሎት ነው የማደርገው። ሮጬ ሄጄ የምነጫነጭበት የልቤን የምነግረው እግዚአብሔር አለ። ቲክቶክ ላይ ማንም ሰው ወንድሜ እንዲህ ሲሆን ናፈቀኝ ብዬ ሳለቅስ አይቶኝ አያውቅም። ለምን መሰለሽ? አለቅስ ይሆናል፣ ግን መፍትሄ ከቲክቶክ አይገኝም። ምክር ይገኝ ይሆናል ምናምን፣ ግን ብትነፋረቂበት፣ ብታለቅሽበት፣ ብትቆጪበት፣ ብትነዳጅበት መፍትሄ ሰጥቶ የሚሰጥ የሚያስነሳሽ እግዚአብሔር። ስለዚህ ለ next time ምን ታደርጊያለሽ መሰለሽ? ልክ እንደዚህ ሲሰማሽ ይሰማሽ፣ normal ነው። ሮጠሽ ግን እግዚአብሔር ፊት አልቅሽ። ሮጠሽ ሂጂና እግዚአብሔር ፊት ተነፋረቂ በደንብ። እናቴ ናፈቀችኝ እኮ፣ እንዲያው አበርታኝ፣ መንፈስ ቅዱስ ከኔ ጋር አሁን፣ የአባቶቼ አምላክ፣ የእናቴ አምላክ፣ የታመነችልህ፣ የጸናችልህ፣ ያገለገለችህ አምላክ ከኔ ጋር አሁን፣ አበርታኝ። ደግሞ የእናቴን ደግሞ መልካም ፍጻሜ ደግሞ አሳምር፣ ደግሞ እኔም እናቴን በገነት እንዳገኛት ነጫጭ ለብሰው ከሚነሱ ተስፋ ካላቸው የዘላለም ሕይወት ካላቸው ጋር እናቴንም ደምርልኝ፣ እኔንም ደምረኝ። ሕይወቴን በምድራዊ ሕይወት ያለውን ሕይወቴን አንደበቴን ጠብቅ፣ አስተካክልልኝ፣ እባክህ ደካማ ነኝ እርዳኝ። ለምሳሌ እኔን መተሽ ያሬድ እርዳኝ ብትኝ አልደርስልሽ፣ እኔ አሜሪካ ነኝ። Okay፣ ዝም ብዬ በድምፅ እነግርሻለሁ፣ አለቀ። እግዚአብሔር ግን ጊዜ የማይገድበው፣ ቪዛ የማያስፈልገው፣ አውሮፕላን የማያስፈልገው፣ በዚህ ሰዓት እኔም ቤትም አንቺ ቤትም ያለ እግዚአብሔር በዚህ ሰዓት ቁጭ ብሎ በዚህ ሰዓት በዙሪያችን በቤታችን ሙሉ ሞልቶ የሚያዳምጠን እግዚአብሔር። እሺ፣ እግዚአብሔር እኮ አለ። እኛን እኮ የማናናግረው። ልክ አሁን እኔና ቤታ እንዳናገርሽን እግዚአብሔርን የምታናግሪበት ሰዓት አመቻች። ጽናትዬ እመኚኝ፣ በደንብ ካናገርሽው፣ ከልብሽ ከፍተሽ ካናገርሽው እግዚአብሔር የሚናገረን የሚራራልን አባት፣ ከሱ በላይ አባት ደግሞ ማን አለ? በእናትሽ ቅድም ምናሽ በጣም አሪፍ ነገር ተናገርሽ። አሞኝ አቅም አልሻል። አሪፍ አሪፍ አልጋ ላይ ስለተኛሽ፣ ዋይፋይ ምናምን ኢንተርኔት ስላለሽ አይደለም አይደለ? አሁን እንደማይሽ መልከ መልካም ሴት ነሽ። እንዲያው መልክ ስላለሽ ነው አይደለም። Okay፣ ምንም አይደለም። አሪፍ ብርድ ልብስ ምናምን ስለተሸፈሽ፣ AC ምናምን ስላለሽ አይደለም። ከሌላው የተለየ ነገር ስላለሽ አይደለም። ምን ስለሆነ ነው? እግዚአብሔር ድካምሽን ስለሚያውቅ። አይገርምም? ድካምሽን ስለሚያውቅ ለእያንዳንዳችን እንደምንችል ያህል ነው የሚሰጠን። By the way እኔም አንቺም የምንሸከው መስቀል አለ። ይህን ታውቂያለሽ አይደል? ለምሳሌ አንቺ ጋ ያለው መከራ ቤታይ ጋር ቢመጣ የኔ ቤታ የለችም፣ እኔም የለው። እኔ ጋ ያለው መከራ አንቺ ጋር ቢመጣ አትችይውም፣ እኔ ግን እችለዋለሁ። እንደምችል የሰጠሽው ኖረሻል። ዛሬም አልቅሽም ምንም በይ ግን አለሽ ቆመሽ። ይኸው ባለፈው ለቤታ ነገርኳትን አንድ ነገር ልንገርሽ። ሴትዮ አሉ ልጃቸው ሞተ። ልጃቸው ሞተና በቃ አስነኩት ብታይ፣ ወይኔ ልጄ እኔን መቅበር ሲገባ እኔ አንተን ቀበርኩ። በቃ አስነኩት፣ አስቸገሩ። ብታይ ልጁ ሊቀበር ሲል ራሱ already መቃብር ውስጥ ገቡ። አላስቀብርም ብለው በመከራ ጎቶ አጧቸው። በቃ እኔ መኖር አልችልም፣ በቃ እኔ እንዲሆነ እሞታለሁ አሉ ሴትዮዋ። ከዛ ልጁ ተቀበረ፣ ወደ ቤት ሄዱ። እሺ የሰማሽው ጽናት? ከዛ በኋላ እንደ አንቺ በዛ ጊዜ ቲክቶክ ቢኖር ቲክቶክ ላይ የሚያለቅሱ ነበረ፣ ግን ቲክቶክ አልነበረም በዛ ጊዜ ደግነቱ ሴትዮዋ። ከዛ በኋላ ምን ሆነልሽ መሰለሽ? እየሄዱ ልጃቸውን ልጄ ጥራኝ፣ ልጄ ጥራኝ፣ እንዲያው ከፍቶኛል፣ ብቻዬን አልችልበትም፣ እንዲያው ከብዶኛል፣ በቃ ልጄ ጥራኝ ይላሉ እየሄዱ መቃብሩ ጋር ልጃቸው ጋር እና በቃ ያለቅሳሉ፣ ፀጉራቸውን ተላጭተው ምን ብለዋል። ከዛ ይሄ መቃብር የሚያጸዳ ሰው ነበረ የሚሰራ እና አስቸገሩት እየመጡ እየቆዩበት። ከዛ ተንኮለኛ ሰው ምን አደረገ መሰለሽ? አንድ ቀን ተደበቀና ሌላ መቃብር ጋር መጥተው ሴትዮዋ ልጄ ጥራኝ፣ ልጄ ጥራኝ ሲሉ እናቴ ነይ አሁን አለ። ድምፁን ልክ ቀስ አድርጎ ማለት ነው። እናቴ ነይ አሁን ሲላቸው አሀ ምን ነው ቸኮልክ ልጄ? ገና እኮ ይሄ ነገር አለኝ፣ ይሄ እቅድ አለኝ እኮ ገና ገና እንደዚህ አደርጋለሁ ብለው ከዛ በኋላ ድርሽም አላሉ። በቃ እንዲህ ነው። አይገርምሽም? አሁን ልንገርሽና እውነታው መልአከ ሞት መጥቶ ነይ በይ ተነሽ ቢልሽ ምንድን ነው የምትይው? ውይ እሺ መጣሁ፣ ቆይ በቃ ምንም ችግር የለውም አሉ ዝግጁ ነኝ ታያለሽ። እውነቱን ንገሪኝ ጽናት።
እኔ መሄድ ይመስለኝ።
አይ ይመስልሻል? ሴትዮዋ መስሏቸው ነበር። የሚገርምሽ ሴትዮዋ መስሏቸው
ሲመጣ ይዋል።
አይ እንዴ ሴትዮዋ መስሏቸው ነበር እኮ አልኩት። እንደ ሴትዮዋ ጥራኝ ጥራኝ የሚሉ የሉ በቃ መስሏቸው ነበረ። ግን አየሽ ያለ ጊዜው ሲሆን ቢመጣ መልአከ ሞት መጥቶ አንቺን ነይ በቃ ቢልሽ ምንድን ነው የምትይው? አንደኛ ምንስ ትዝ ይልሻል? ኃጢአትሽ ትዝ ይልሻል? ስራሽ፣ በደልሽ ምንድን ነው የምሆነው? አየሽው አይደል? ስለዚህ ምን ትያለሽ? እንዲያው እግዚአብሔር ጊዜ ስጠኛት ላስተካክል።
አሁን አንዳንዴ ማለት ነው ንስሐ ከገባሁ ቶሎ ትገለኝ ይሆን? አንዳንዴ ፈጣሪ ንጹህ ሰዎችን ነው ቶሎ የሚወስደው አለ እድሜያቸው አለ ሰዓት ወይ ደግሞ ትናንሽ ልጆችን እንደዚህም ንጹህ ስለሆን ነው እላለሁ እና ንስሐ ገብቼ እንደው ንጹህ በሆን ቶሎ ይወስደኝ ይሆን እላለሁ እና ንስሐ ለመግባት ሁሉ እላለሁ እና ሀገሬ ስገባ ሁሌ የመጀመሪያ እኔ ንስሐ ገብቼ ማለት ነው ንስሐ ከገባሁ ቶሎ እንዲወስደኝ ይሄ ነው even ህልሜ ማለት ነው።
አዎ ጽናት፣ ንስሐ ለመግባት፣ አዎ ንስሐ ለመግባት ችግር የለውም ትሄጃለሽ፣ አይቀርልሽም። እኔ እኮ ይገርመኛል እኮ ይኸውልሽ ቶሎ ልውሰደኝ በይው ምናምን ብትይው የአንቺ ቀን የአንቺ ቀን ናት፣ የትም አትሄድብሽም። አይዞሽ፣ ምንም መቻኮል አያስፈልግሽም። የአንቺ ቀን አሁን ከዚህ ሰከንድ በኋላ እኮ ትሄጃታለሽ እኮ። እኔ እኮ በጣም ይገርመኛል። መሄዳችን እኮ አይቀርም by the way ቶሎ ውሰደኝም በይው ምንም ብትይው የአንቺ ቀን የአንቺ ሰዓት አለች፣ አለቀ። ስለዚህ እሱን አትበይው ምንም የእኔ ሰዓት ምናምን ሳይሆን በቃ እግዚአብሔር ዋናው እድሜ ስጠኝ፣ ጊዜ ስጠኝ እንዳስተካክል ህይወቴ። Okay። ስለዚህ ህይወትሽን ለማስተካከል ንስሐ ለመግባት ኢትዮጵያን መጠበቅ የለብሽም። ኢትዮጵያ ለመሄድ አሁን ላይ ተንበርክከሽ እግሮችሽን አንበርክከሽ ዝቅ ብለሽ እያነባሽ ጌታዬ ሆይ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ በድዬሃለሁ፣ አስቀይሜሃለሁ፣ ኃጢአተኛ ነኝ፣ በደለኛ ነኝ። በፊት ኃጢአትን ሰርቻለሁ፣ በንግግሬ ሰው አስቀይሜያለሁ፣ ተሳዳቢ ነኝ፣ ክፉ ነኝ፣ እልህኛ ነኝ፣ አመንዝራ ነኝ፣ ዝሙተኛ ነኝ። ታቀኛለህ። በአንተ ፊት ራቁቴን የቆምኩ ሰው ነኝ። ከአንተ የተሰወረ ነገር የለኝም። የፀጉሬ ብዛት እንኳን የፀጉርሽን ብዛት ቁጥሩን ታውቂያለሽ? አታውቂም። መጽሐፍ ቅዱስ ይላል መሰለሽ አሁን ቤት ተሸፈነችው የፀጉርን ብዛት እግዚአብሔር ያውቀዋል። አንቺንም ፀጉር እግዚአብሔር ያውቀዋል። እያንዳንዱ ቁጥሩ ብዛቱን እግዚአብሔር ያውቀዋል። ለምን መሰለሽ? ሰሪያችን ነው። Okay ሰሪያችን
ፀጉሩ የኛ አይደለም
ነው እንዴ? እሱንም ቢሆን ያው የእናንተም ባይሆንም ያውቀዋል ብዛቱን፣ ችግር የለውም።
የራሴ ነው። እኔ ነው አንቺ የራስሽ አይደለም፣ የኔ የራሴ ነው።
ይህ ከውስጥ ነው ያለው።
ምንም አድርጎ ብቻ እግዚአብሔር ያውቀዋል። Artificial ፀጉርም አድርጎ ምንም አድርጎ እግዚአብሔር ያውቀዋል ለማለት ነው። እና በቃ ከእግዚአብሔር የሚሰወር ነገር ስለሌለ ጽናት፣ ስለዚህ ንስሐ የሚጀምረው አሁን ነው። ኢትዮጵያ መጠበቅ የለበትም። እግዚአብሔር በምድር ሁሉ የሞላ ነው። Okay በሁሉ ያለ ነው። ዱባይም አለ እግዚአብሔር። እንኳን እግዚአብሔር ዱባይ አይደለም በረሃ ውስጥም እግዚአብሔር አለ። እግዚአብሔር የሌለበት ቦታ የለም። በባህር ውስጥ እግዚአብሔር አለ። በሁሉ የሞላ ነው። በቃ ስለዚህ ንስሐ መግባት ዛሬ ነው የሚጀመረው። አሁን ግን ይሄ ከቅዱስ ቁርባን ጋር ከቀኖና ጋር የተያዘ ነገር ካለ ደግሞ ዱባይ ደግሞ ጥሩ ነው፣ ቤተክርስቲያን አለ። እሱን ደግሞ እንዴት እንደምናደርግ ደግሞ አግዝሻለሁ፣ የማውቃቸው አባቶች ስላሉ። እሺ በቃ ከእግዚአብሔር ጋር ከሆንሽ ምንም አይዞሽ፣ ምንም አትሆኝም። ምንም አትሆኝ ማለት ነው። ፈተና ይኖራል ይኖራል፣ ጉድለት ይኖራል ይኖራል፣ ጤና ማጣት ይኖራል ይኖራል፣ አለመሳቅ ማልቀስ ይኖራል ይኖራል። ግን ደግሞ ይሁን ለበጎ ነው።